የዓቂዳ ንጽጽር። የዓቂዳ ንጽጽር። ይህ በየሳምንቱ በዕለተ ሮብ እየተዘጋጀ የሚቀርብላችሁ የዓቂዳ ንጽጽር ፕሮግራም ነው። በዚህ ፕሮግራም የተለያዩ ጠማማ ቡድኖች ለሚያመጡት ማምታቻዎች እንዲሁም ክርክሮች ምላሽ የሚሰጥበት ልዩ ፕሮግራም ነው። የዓቂዳ ንጽጽር። የዓቂዳ ንጽጽር።
الحمد لله رب الكائنات الموجود أزلا وأبدا بلا مكان ولا جهات، والصلاة والسلام على سيدنا محمد خير الكائنات، وبعد، السلام عليكم ورحمة الله وبركاته። የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ ኢንሻአላህ ዛሬም ማለት ነው በሳምንታዊ የአቂዳ ንጽጽር ፕሮግራማችን ተገናኝተናል። ዛሬም ማለት ነው ኢንሻአላህ ከባለፈው ተከታታይ ሶስት ክፍሎች የቀጠለ፣ ማለትም ለወሃቢዩ አቡ ሐይደር መልስ የምንሰጥበት የሆነው ማለት ነው። በሱ ነው የምንቀጥለው። ከዚህ በፊት ማለት ነው አላህ ሱብሓነሁ ወተዓላ ምን አይተናል? በቦታም ሆነ በአቅጣጫ እንደማይገለጽና እንዲሁም ለሚያመጧቸው ለምሳሌ ሐዲሱል ጃሪያ፣ እንዲሁም ለምሳሌ የዘይነብ ቢንት ጃሕሽ ሐዲስ፣ ሌሎችም ማለት ነው የተወሰነ አይተናል። ለዛም ምላሽ ሰጥተናል። አላህ ሱብሓነሁ ወተዓላ በጭራሽ ከቦታ ከአቅጣጫ እንደማይፈልግ ዑለሞችም ያስቀመጡት ይህንን እንደሆነ አይተናል። ዛሬ ኢንሻአላህ ስለምን ይሆናል የምናየው? ይህ ወሃቢዩ አቡ ሐይደር ቀጥሎ ስለምን ተናግሯል? ስለ ሐዲስ ኑዙል ተናግሯል። ማለትም በሱ ቤት ምን ብሎ እንደሚያምን ነው የተናገረው። አላህ ሱብሓነሁ ወተዓላ ከዓርሽ ወደ ሰማይ ይወርዳል ብሎ ነው የሚያምነው። ይህንን እምነቱን ተናግሯል። እንዲሁም በሐዲስ ማለት ነው የመጣልንን ማለትም መላኢካ እንዲወርድ ማምጣቱን፣ እንዲሁም ደግሞ የንዚሉ የሚለው ለራሱ ሐዲሱ ላይ ዩንዚሉ በሚል ያዩዋ ማለት ነው ዶማ ሁና መምጣቷን ይህንን ክዷል። ይህንንም ከሪከርዱ ማለትም እሱ ከተናገረው እንደሚከተለው እንሰማና ከዛ ወደ ምላሹ እንገባለን። ወሃቢዩ አቡ ሐይደር እንደዚህ አለ።
ሌላው ደግሞ ሐዲሱ አቢ ሁሬራን አንስተኸዋል። ينزل ربنا ብለህም በደም ልትቀራው ሞክረሃል። ينزل የሚል አንድም የለውም፣ አንድም ቂራአ የለውም። ينزل የሚል ሁሉም ቂራአቶች ينزل ነው። ينزل ربنا في كل ليلة إلى سماء الدنيا፣ ጌታችን አምላካችን አላህ ሁሌም ሌሊት ሌሊት ወደ ምድራዊ ሰማይ ይወርዳል። وليس ينزل፣ ይወርዳል ነው ينزل። ቅድም ምናልክ? መላኢካዎችን ነው ብለህ ተናግረሃል። ሐዲሱ ينزل ربنا እያለ ነው። አንተ ደግሞ ربنا አይደለም መላኢካ ማለት አንድ ነብዩን አለመቀበል፣ ሁለተኛ ደግሞ መላኢካ ከሆነ ثم يقول ከዛም ይላል አለ ሐዲሱ ምን ይላል? من يدعوني فأستجيب له። መላኢካው ምን ይለናል? من يدعوني ማን ነው የሚለምነኝ? فأستجيب له እሺ የምለው። መላኢካን ለመለመን ነው እንዴ ሌሊት የምንነሳው? ሶላቱል ሌይል ላይ ባሪያዎች ተነስተው تتجافى جنوبهم عن المضاجع የተባለው يدعون ملك ربهم የጌታቸውን መላኢካ ሊጠሩ ነው። والعياذ بالله። من يدعوني እያለ ጌታችን አላህ እየተናገረ አንተ መላኢካ ነው ብለህ እንዴት ትፈስረዋለህ? ሐዲሱ ጌታችን ይወርዳል እያለ።
እንደሰማችሁት ሐዲሱን ጠቅሶ ማለት ነው አዑዙ ቢላህ አላህን ሱብሓነሁ ወተዓላ ወደዚች ወደ አንደኛዋ ሰማይ ማለት ነው ይወርዳል ብሎ እንደሚያምን ይናገራል። በተጨማሪም ደግሞ ከሚክዳቸው ነገሮች መካከል የንዚሉ የሚለው ዩንዚሉ በሚል አልመጣም ነው የሚለው እሱ። ሌላኛው እንዴ ታዳ ለምሳሌ መላኢኮችን ነው እንዴ የምንለምነው? በአንተ አባባል መላኢካ ይወርዳል ካልክ መላኢካን ነው ወይ የምንለምነው የሚልም ነገር አቅርቧል። ኢንሻአላህ ለእነዚህ መልሶች ጠቅልለን እንሰጣለን ማለት ነው። ይህ ሐዲሱ ኑዙል በመባል ሐዲስ ሊቃውንቶች ዘንድ የሚታወቀው ሐዲስ ምንድን ነው? ቡኻሪም ሆነ ሌሎች በሌላ ሪዋያ ማለት ነው የዘገቡት አሉ። ቡኻሪ ላይ የተዘገበው ምንድን ነው የሚለው? ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ብለዋል። የንዚሉ ረቡና ኩለ ለይለትን ኢለ ሰማኢ ዱንያ ሒነ የብቃ ሱሉሱ ለይል ልአኺር ፈየቁል መን የድዑኒ ፈአስተጂበ ለህ መን የስአሉኒ ፈኡዕጢየህ መን የስተግፊሩኒ ወአግፊረ ለህ። ወሃቢዮች ይህንን ሐዲስ ማለት ነው በመመርኮዝ ምን ያምናሉ? አላህን ስብሓንሁ ወተዓላ ከዓርሽ ወደ ሰማይ ይወርዳል ብለው ያምናሉ። ለዚህም ነው ይህንን ሐዲስ በመጥቀስ ማለት ነው ምን የሚሉት፣ አላህ ስብሓንሁ ወተዓላ ሁልጊዜ የሌሊቱ ሲሶውስ በቀረ ጊዜ አዑዙ ቢላህ ምን ብለው ያምናሉ? አላህ ስብሓንሁ ወተዓላ ወደዚች ወደ ታችኛዋ ሰማይ፣ ወደ መጀመሪያዋ ሰማይ ማለት ነው ይወርዳል ብለው ያምናሉ። እሺ፣ ትክክለኛው የሐዲሱ ትርጉም ምንድን ነው ወደሚለው ስንገባ፣ የንዚሉ ረቡና የሚለው ምን ይላሉ ዑለሞች? መላኢካ በአላህ ትዕዛዝ ይወርዳል ይላሉ። እንዲሁም ደግሞ ራሕመቱ ማለትም የአላህ ራሕመት የአላህ እዝነት ይወርዳል ማለት ነው ብለውም ምን ያሉታሉ የተረጎሙ አሉ። ከሰለፎች ልክ እንደነ ኢማሙ ማሊክ ይመስል ማለት ነው። ነገር ግን ለምሳሌ ይህ ሰው ይህ ወሃቢዩ አቡ ሐይደር ምን ብሏል? ለምሳሌ እንዴት ነው ታዲያ እኛ መላይኮችን ነው ወይ እስትግፋር የምንጠይቀው? መላይካ ነው እንዴ ማረኝ ብዬ የምጠይቀው? መላይካ ነው እንዴ የሚምረኝ? ዱዓዬን የሚቀበለኝ መላይካ ነው እንዴ? የሚሰጠኝ መላይካ ነው እንዴ? የሚል ነገር አንስቷል። ይህ ማለት ነው የእሱን በአረበኛ ቋንቋ አሁንም ማለት ነው የአረበኛ ቋንቋ አገባቡን በደንብ አለማወቁ እንጂ ትርጉሙ እንደዛ አይደለም። እኛ ምን ስንል ለምሳሌ መላይካ ይወርዳል ስንል ምን እያልን አይደለም። መላይካ ይምራል እኔን እምምራችሁ እያለን ነው እያልን አይደለም። ይልቁንስ ትክክለኛ ትርጉሙ ማለት ነው መላኢካ ይወርዳል ሲባል ምን ማለት ነው? መላኢካ ወርዶ አላህ ስብሓነሁ ወተዓላ ለፍጡራኖቹ እኔን ኢስትግፋር የሚጠይቅ የምምረው እያለ ነው ብሎ ያስተላልፋሉ። ይህ reported speech የምንለው ነገር ነው ማለት ነው እንጂ ማለት ነው መላኢኮች እኔ የምምረው እያሉ አይደለም። በጭራሽ እንደዚህ ብለን አልተረጎምንም። ምን ይላሉ? ለምሳሌ በእንደዚህ አይነት ማለት የንዚሉ ረቡና፣ ይሄ ቃሉን ስናየው ማለት ነው የንዚሉ ረቡና ነው የሚለው። በዛሂሩ በዋሃብያ እንደ ዋሃብያ ከሄድ ምን አይነት ትርጉም ነው የሚኖረው? አላህ ይወርዳል የሚል ነው። ነገር ግን በጭራሽ እንደዛ አይደለም ትክክለኛ ትርጉሙ። ምንድነው? በውስጡ ሐዝፍ የሆነ ነገር አለ አሉ። ለምሳሌ የንዚሉ መለኩ ረቢና፣ የጌታችን መላኢካ ይወርዳል እንደማለት ነው ይላሉ። ለምሳሌ ለዚህ ምሳሌ ሲሰጡ ዑለሞች ምን ይላሉ? ስለ ነቢዩላህ አደም ዓለይሂ ሰላምና ስለ ሐዋ ሲናገሩ ምን ይላሉ? አላህ በቁርአን ምን ብሎናል? ወናዳሁማ ረቡሁማ አለም አንሀኩማ ዐን ትልኩማ ሸጀራ ወአቁል ለኩማ ኢነ ሸይጣነ ለኩማ ዐዱውን ሙቢን። አላህ ስብሓነሁ ወተዓላ እዚህ ላይ ወናዳሁማ ረቡሁማ ማለትም በዛሂሩ ከሄድ ምንድን ነው የሚመስለው? ጌታቸው ጠራቸው፣ አላህ እንደጠራቸው ነው የሚያሳየው። ነገር ግን ዑለሞች ምን አሉ እዚህ ጋር ማለት ነው ሐዋ ምን አልነበረችም፣ ነቢያ አልነበረችም በጭራሽ፣ የሴት ነቢይ የለም ይታወቃል። ነገርና በዚህ አካሄድ ከሄድን በወሃቢዮች ተፍሲር ከሄድን ምን ሊሆን ነው? ሐዋ የአላህን ስብሓነሁ ወተዓላ አዘሊ የሆነ ንግግር ማለትም ሐርፍም ሆነ ድምፅ ያልሆነውን ቋንቋ ያልሆነውን የአላህን ንግግር ሰምታለች ሊባል ነው። ያ ማለት ነቢዩላህ ሙሳ ዓለይሂ ሰላም ታዲያ በምንድን ነው የሚለዩት? ነቢዩላህ ሙሳ ዓለይሂ ሰላም ከሊሙላህ በመባል ማለት ነው የተለዩ ናቸው፣ ኻስ ናቸው። ማለት የአላህን ስብሓነሁ ወተዓላ አዘሊ የሆነ ንግግር በመስማት እሳቸው የተለዩ እንደሆነ ይታወቃል። እሷ ማለት ነው ምንም ነቢይ ያልሆነችው ማለት ነው ሐዋ ይህንን ሰምታለች፣ የአላህን አዘልይ ንግግር ሰምታለች ከተባለ ፈርቅ ልዩነት ላይኖር ነው ማለት ነው። እና ምን አሉ ዑለሞች? ወናዳሁማ ረቡሁማ ብሎ ማለት ምን ማለት አይደለም፣ አላህ ጠራቸው ማለት ሳይሆን መላኢካ ጠራቸው እንደማለት ነው። ማለት ወናዳሁማ መለኩ ረቢሂማ የአላህ መላኢካ ጠራቸው እንደማለት ነው እንጂ በጭራሽ የአላህን አዘል የሆነ ንግግር ሐዋ ሰማሽ ማለት አይደለም አሉ። ልክ እንደዛው እዚሁም የንዚሉ ረቡና ሲባል ምን ማለት አይደለም፣ አላህ ይወርዳል ማለት አይደለም። ይልቁንስ የአላህ መላኢካ ይወርዳል ነው። ከዛም ምን ማለት መን የድዑኒ ፈአስተጂበ ለህ ብሎ ማለት ምንድን መላኢካው እኔን የሚለምነኝ እኔ ዱዓውን የሚቀበለው እያለ አይደለም። ይልቁንስ ምንድነው እሱ ያስተላልፋል። አላህ ስብሓንሁ ወተዓላ ማነው እኔን የሚለምነኝ እምሰጠው ዱዓውን የምቀበለው እያለ ነው ብሎ በምን ምን ያስተላልፋል? እንደ reported speech ያስተላልፋል ማለት ነው መላኢካው እንጂ በጭራሽ መላኢካው ምን አይልም፣ እኔ የምምረው ወይም እኔ ደግሞ የምቀበለው አይልም። በጭራሽ እንደዚህ ብለን እኛ አልተረጎምንም፣ እንደዚህም አይደለም። ሌላኛው ማለት ነው ለምሳሌ በቁርአን ምን ተጠቅሶልናል? ስለ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው ዋህይ በወረደላቸው ጊዜ ቁርአን ይዞ ጅብሪል ወደ እነሱ በወረደ ጊዜ እንዲሁም ጅብሪል ሲቀራላቸው እሳቸውም ተከትለው ይቀሩ ነበረ። ማለትም ለመሐፈዝ እንዳይጠፋቸው በማለት አብሮ ከኋላ ከኋላ እንትን በመቸኮል ማለት ነው ከሱ ኋላ ሲቀሩ አላህ ሱብሓነሁ ወተዓላ ምንድን ነው ያላቸው? ኢነ ዐለይና ጀምዐሁ ወቁርአነህ ፈኢዛ ቀረእናሁ ፈተቢዕ ቁርአነህ። አላህ ሱብሓነሁ ወተዓላ ምንድን ነው እኛ ሙሐመድ ሆይ በአንተ ላይ ማለት ነው ልብህ ውስጥ ይሄንን ቁርአንን እንድትሐፍዘው አድርገናል፣ በልብህ ውስጥ ሰብስበነዋል አላቸው። ከዛም ፈኢዛ ቀረእናሁ ተመልከቱ፣ በዛሂሩ ከሄድን ምን ሊሆን ነው? አዑዙ ቢላህ በዋህቢዮች ቤት ምን ሊሉ ነው? አላህ ሱብሓነሁ ወተዓላ ቁርአንን ሲቀራላቸው ሊሉ ነው። አዑዙ ቢላህ። ከዛም ምን አሉ? ፈተቢዕ ቁርአነህ። ከዛም አንቀጹ ምን ይላል? ፈተቢዕ ቁርአነህ፣ ያንን የሚቀራውን ተከተል። ማለትም ይህ እዚህ ላይ የተፈለገው ይላሉ ዑለሞች ምንድን ጅብሪል ዓለይሂ ሰላም ነው። ማለትም ጅብሪል ዓለይሂ ሰላም ሲቀራላቸው እሳቸው ተከትለው ይቀሩ ነበር እንዳይጠፋቸው ማለት ነው፣ ለመሐፈዝ። አላህ ስብሓንሁ ወተዓላ ደግሞ ምን አላቸው? ይህንን ቁርአን እኮ በልብህ ውስጥ ሰብስበንልሃል እንድትሐፍዘው አድርገነዋል አላቸው። እናም እሳቸው ማለትም ጅብሪል ዓለይሂ ሰላም ሲቀራላቸው ማለት ነው። በዚህ አባባል ማለትም በዚህ የቁርአን አንቀጽ ላይ ፈኢዛ ቀረእናሁ የሚለውን ከወሰድነው አዑዙ ቢላህ አላህ ሲቀራ ሊሉ ነው። በጭራሽ በጭራሽ በእንደዚህ አይተረጎሙትም ዑለሞች ማለት ነው። በዋሃቢዮች ቤት ምን ሊሉ ነው ማለት ነው? አላህ ስብሓነሁ ወተዓላ ልክ እንደ አስተማሪ በተማሪው ላይ እንደሚቀራለት እንደዛ አዑዙ ቢላህ ቀራ ሊሉ ነው ማለት ነው። በጭራሽ በሌላ የቁርአን አንቀጽ አላህ እንደነገረን ወኢነሁ ለቀውሉ ረሱሊን ከሪም ብሎ እንደነገረን ጅብሪል ዓለይሂ ሰላም ማለት ነው እየቀራላቸው እሳቸው ያንን የሰሙት እንጂ በጭራሽ አዑዙ ቢላህ ምን ያለ የለም ማለት ነው። አላህ ልክ በጅብሪል ቦታ ሆኖ ልክ እንደ ጅብሪል እሱ እየቀራላቸው አላህ ነብዩ እየሰሙ ማለት አይደለም በጭራሽ። ስለዚህ ወኢዛ ቀረእናሁ የሚለው በዛሂሩ ወደ አላህ ተጠግቷል። ምን ማለት ነው ግን? መላኢካ በአላህ ትእዛዝ በቀራላቸው ጊዜ ማለት ነው። ልክ እንደዚሁ የንዚሉ ረቡና ስንል ምን ማለት አይደለም። በዛሂሩ ሄደን አላህ ይወርዳል ሳይሆን የንዚሉ መለኩ ረቢና ማለትም የንዚሉ ልመለኩ ቢአምሪ ረቢና ማለትም በአላህ ትእዛዝ መላኢካ ይወርዳል ማለት ነው። ይህንን ነው የሚያስይዘው አገባቡ ማለት ነው። አዑዙ ቢላህ ተመልከቱ፣ ወሃቢዮች የሚያምኑት አላህን ስብሓነሁ ወተዓላ ከዓርሽ በላይ ብለው ነው። እነሱ የሚያምኑት ምን ብለው ነው? ከዓርሽ በላይ አለ ብለው ነው። ያንንም አዑዙ ቢላህ ምን ይላሉ? እኛ በቦታ አልገለጽነውም በአቅጣጫ አልገለጽነውም ብለው ይዋሻሉ፣ ሰዎችን ለማታለል ማለት ነው። ከዛ በኋላ መልሰው ደግሞ ምን ይላሉ? አዑዙ ቢላህ ተመልከቱ፣ ከዓርሽ ወደ ታች ይወርዳል አሉ። ተመልከቱ፣ ወደ ታች ይወርዳል አሉ። ከዛ በኋላ አሁን ምን ይላሉ? ጭራሽ ፍጥረታትን በማይመስል ይላሉ። አዑዙ ቢላህ። ይሄ ማለት ነው አእምሮ ጤነኛ የሆነ ማለት ነው። ይሄ ግልጽ ነው። እነሱ አሁን ምንድን ምንም አእምሮ ባዶ የሆነን ሰው ምንም የማያውቅን ያልተማረን ሰው ሲያታልሉት ምን ይሉታል?
ምን አሉት? እንደዚህ አሉ፣ አላህ ከዓርሽ በላይ ነው አሉ። ከዛ እንደገና ወደ ታች አወረዱ፣ ወደዚህ ሰማይ፣ እዚህ ሰማይ ማለት ወደ አንደኛው ሰማይ ተመልከቱ እንዲወርድ አደረጉ። ከዛ ምን ይሉታል? አይ የኛን በማይመስል ይላሉ ደግሞ። አዑዙ ቢላህ። ይሄ ምንድን ነው? እስኪ ትክክለኛ አቅል ያለው ሰው ይሄ አይለይም እንዴ? ይሄ በአቅል ላይ እየተጫወቱ ነው እነሱ ያሉት። በቂል በሆኑ ሰዎች፣ ሞኝ በሆኑ ሰዎች ላይ ነው እንደዚህ የሚጫወቱት። ምን እያሉ እኛም በማይመስል በሚል ንግግር ማለት ነው አውቀው ያታልሉታል፣ ይሸፋፍኑበታል። አዑዙ ቢላህ። አንድ ጊዜ ከአርሽ በላይ ካሉ በኋላ በቦታ አቅጣጫ ገልጸው ታዲያ ከኛ ጋር በምንድን ነው የሚጣሉት? እኛ ምንድን ነው እምነታችን? አላህ ያለ ቦታ ያለ አቅጣጫ ነው ያለ ነው። ከዛ እነሱ ግን ምን ይላሉ? አይ በአቅጣጫ ይገለጻል ከላኛው አሉ። ከዛ ወደ ታች በመውረድ ገለጹት። ከዛ አሁንም ምን ይላሉ ደግሞ እንደዚህ አይ እኛም በማይመስል መልኩ። ሱብሃንአላህ። ይሄ ምንም ማለት ነው መውጫ ቀዳዳ የሌለው ግልጽ የሆነ ተሽቢህ አላህን ከፍጥረታት ማመሳሰል ነው። እስኪ መጀመሪያ ማለት ነው ወደ ሐዲሱ ትክክለኛ ትርጓሜ በሰፊው ማለትም የዑለሞችን ንግግር እየጠቀስን ከማየታችን በፊት ማለት ነው አንድ ዓሊም የተናገሩትን እንይ። በዘመናቸው የሻፊዕዮች ማለት ነው የቃዲዎች ረኢስ የነበሩት በድሩዲን ኢብኑ ጀማዓ የሚባሉት ታላቅ ዓሊም ምን ይላሉ?
اعلم أن النزول الذي هو الانتقال من علو إلى سفل لا يجوز حمل الحديث عليه።
ምን ይላሉ? ይሄ መውረድ የሚባለው ነገር ማለትም ከላይ ወደ ታች መዘዋወር የሚባለው ነገር እኮ በጭራሽ በዚህ መልኩ ሐዲሱን መውሰድ መፈሰር አያመችም ይላሉ። ማለትም የንዚሉ ረቡና ኩለ ለይለትን የሚለውን በጭራሽ በዚህ መተርጎም አይቻልም ይላሉ። ከዛም ምን አሉ? ሊውጁህ ማለትም ለብዙ ምክንያቶች አሉ። ከዛ ምክንያቱን ሲዘረዝሩ ለምሳሌ ምን አሉ? النزول من صفات الأجسام والمحدثات፣ ይሄ መውረድ የሚባለው ነገር የፍጥረታት የአካላት ባህሪ ነው አሉ። ከዛ ምን አሉ? ወያሕታጁ ኢላ ሰላሰቲን ማለትም ወደ ሶስት ነገሮች ይፈልጋል አሉ። ምንድን? ሙንተቂሉን የሚዘዋወረው ነገር ማለት ወረደ ከተባለ የሚወርደው ነገር ያስፈልጋል። ወሙንተቀሉን አንሁ እንዲሁም ደግሞ የሚዘዋወርበት ነገር ለምሳሌ ወረደ ካልን መጀመሪያ የነበረው ከላይ ነበር ማለት ነው። ያ የነበረበት ነገር ያስፈልጋል። ከዛም ወሙንተቀሉን ኢለይህ እንዲሁም መጨረሻ ያረፈበት የሚዘዋወርበት ወደሱ ወደ ሆነው ነገር ያስፈልጋል። ተመልከቱ፣ ሶስት ነገር። አዑዙ ቢላህ። በእነሱ ቤት ማለት ነው ዋሃቢዮች በሚሉት አባባል ምንድን ነው? አላህን ይወርዳል እያሉ ነው። ከአርሺ በላይ ካለው አቅጣጫ ነው ይወርዳል እያሉ ያሉት። አዑዙ ቢላህ መነሻ ያደረጉለት። ከዛ መድረሻ እያደረጉ ያሉት ምንድን ነው ማለት ነው? ሰማይ ነው ማለት ነው። ተመልከቱ፣ እነዚህ ሶስት ነገሮች ያስፈልጋሉ። ወዛሊከ ዐላ ላሂ ተዓላ ሙሓል። ይሄ ደግሞ እነዚህ ነገራቶች በአላህ ላይ የማያመቹ ናቸው። አዑዙ ቢላህ። በእነዚህ እየገለጸ አላህን እንዴት ነው ፍጥረታትን በማይመስል መልኩ ብሎ ለማታለል ለመሸወድ የሚፈልገው? ይሄ ግልጽ የሆነ አላህን ከፍጥረታት ማመሳሰል ነው።
ሁለተኛው ምክንያት ይላሉ። ሁለተኛው ምክንያት ምን ይላሉ? ለው ካነ ኑዙሉ ሊዛቲሂ ሐቂቃ ማለትም ይሄ መውረድ የሚባለው ነገር በአላህ ላይ ማለት ነው በአላህ እውን ላይ በሱ በጌትነቱ ላይ የሐቂቃ ቢሆን ኖሮ ከላይ ወደ ታች እንደዚህ መውረድ መዘዋወር ቢሆን ኖሮ ይላሉ ለተጀደደት ለሁ ፊ ኩል የውሚን ወለይለትን ሐረካትን ዐዲዳ። ምን ይላሉ? በእያንዳንዱ ቀን በየሌሊቱ ማለት ነው በአላህ ላይ አዳዲስ ማለት ነው እንቅስቃሴዎች ይከሰቱ ነበር ይላሉ። አዑዙ ቢላህ። በዋሃብያ ቤት በየቀኑ ማለት ነው አላህ ይወርዳል እያሉ ነው ማለት ነው በየሌሊቱ። ያ ማለት በየቀኑ አዳዲስ እንቅስቃሴ አዑዙ ቢላህ በአላህ ላይ ይከሰታል ማለት ነው። ከዛም ምን አሉ? ይቺ እንቅስቃሴ ደግሞ አሉ ተስተውዒቡ ለይለ ኩለህ ሁሉንም ለይል የምታዳርስ ናት አሉ። ተመልከቱ እንዴት? ምክንያቱም ከዛም ምን ይላሉ? ይህቺ እንቅስቃሴ ደግሞ ተስተውዒቡ ለይለ ኩለህ ወተነቁላትን ከሲራ። ምን ይላሉ? ይህቺ እንቅስቃሴ ደግሞ ብዙ መዘዋወር የሆነና እንዲሁም ደግሞ ሁሉንም ሌይል የምታዳርስ ናት ይላሉ። ምክንያቱም በዋሃብያዎች ቤት በየሌይሉ አዑዙ ቢላህ አላህ ምን ሊሉ ነው? ይወርዳል እያሉ ነው። ስለዚህ ብዙ መዘዋወርን ለአላህ እያሰበቱ ነው፣ እያረጋገጡ ነው ማለት ነው። እንዲሁም ደግሞ ሁሉንም ላይ አላህን በእንቅስቃሴ የሚገለጽ እያረጉ ነው። ለምንድን ነው ሁሉንም ላይ ማለት ነው በእንቅስቃሴ ማለትም አላህን በእንቅስቃሴ ያዳረሰ ይሆናል ሲሉ? لأن ثلث الليل يتجدد على أهل الأرض مع اللحظات شيئا فشيئا። ማለትም በመሬት ነዋሪዎች ላይ ይሄ የሌሊት ሲሶ የሚባለው ነገር ቀስ በቀስ ማለት ነው በየአፍታው ማለት ነው ይቀያየራል። ለምሳሌ ኢትዮጵያ ውስጥ ዛሬ ማለት ነው ሌሊት ነው፣ 9 ሰዓት ላይ ሆኗል ወይም የሌሊቱ ሲሶ ነው ብንል ሌላ ሀገር ላይ ቀን ነው የሚሆነው። ከዛ በዋህቢያዎች ቤት አዑዙ ቢላህ ምንድነው አላህ ሱብሓነሁ ወተዓላ ወደ አንደኛው ሰማይ ወርዷል እያሉ ነው ኢትዮጵያ ያሉ ዋህቢዎች። ከዛ ይሄ ሌይል ማለት ነው የሌሊቱ ሲሶ ሲያበቃ የኢትዮጵያ ሌላኛው ሀገር ላይ ምን ይሆናል? የሌሊት ሲሶ ይሆናል። ስለዚህ በዛ በዋሃቢዎች አባባል ደግሞ አሁን ምንድነው በእነሱ ቤት አላህ እዛች ሀገር ላይ ይወርደዋል ማለት ነው። ተመልከቱ፣ በእያንዳንዷ ሰዓት በእያንዳንዷ ሰከንድ የሌሊት ሲሶ በሆነበት በየሀገሩ ማለት ነው አዑዙ ቢላህ ያም ይለያያል ለመሬት ነዋሪዎች። በዛ ሁሉ ሰዓት ማለት ነው አላህን በምን እየገለጹ ነው? በመውረድ ይገልጻሉ ማለት ነው። በእንቅስቃሴ አዳዲስ እንቅስቃሴዎች ለአላህ የሚከሰቱለት እያደረጉ ነው ማለት ነው። ከዛ ምን ይላሉ? فيلزم انتقاله في السماء الدنيا ليلا ونهارا من قوم إلى قوم። በዚህም ምን ያስይዛል አሉ? የአላህን መዘዋወር ወደዚች ዱንያ ቀንም ሌትም ማለት ነው አዑዙ ቢላህ የአላህን መውረድ መዘዋወር ያስይዛል አሉ። እንዲሁም ከህዝቦች ወደ ህዝቦች እንደሚሄድ፣ ምክንያቱም በእነሷ ቤት ዛሬ ኢትዮጵያ ላይ ማለት ነው አሁን ጨለማ ነው፣ የሌሊቱ ሲሶ ከሆነ ማለት ነው በእነሱ ቤት ወደ ኢትዮጵያ ይወርዳል እያሉ። ከዛ በእነሱ ቤት ምንድን ነው እኛ ጋር ቀን ሲሆን ሌሎቹ ጋር ጨለማ ሲሆንና የሌሊቱ ሲሶ ሲሆን ደግሞ እዛ ይወርዳል ይሉ ነው። ከዛም ይላሉ وعوده إلى العرش في كل لحظة على قولهم። ምን ይላሉ? በእነሱ አባባል አሁንም ምን ያስይዛል አሉ? ወደ ዓርሽ በእያንዳንዷ አፍታ በእያንዳንዷ ጊዜ ደግሞ ወደ ዓርሽ መመለስ ያስይዛል ይላሉ። ምክንያቱም ምንድነው የሚሉት ዋሃቢዎች? አላህ ከዓርሽ በላይ ነው ነው የሚሉት አይደል እንዴ? ከዛ ምን ይላሉ? ወደ አንደኛው ሰማይ ይወርዳል አሉ። ስለዚህ ለምሳሌ በእነሱ ቤት እዚህ የዚህ የኢትዮጵያ ማለት ነው የሌሊቱ ሲሶ ክፍል ካለቀ ከነጋ አዑዙ ቢላህ ሌላኛው ሀገር ሲሶ ላይ የሌሊቱ ሲሶ ሲሆን ሊሆን ነው ማለት ነው። ስለዚህ በእነሱ ቤት እዛ አላህን ይወርዳል ሊሉ ነው። ስለዚህ ምንድን ያስፈልጋል ማለት ነው? አሁንም አዑዙ ቢላህ በእነሱ ቤት አላህ ወደ አርሽ መመለስ አለበት ይወርዳል ለመባል ማለት ነው። ስለዚህ በእነሱ ቤት ምን አደረጉ? የሚወጣ የሚወርድ እያደረጉ ነው። አዑዙ ቢላህ አላህን መውጣት መውረድ ነው ማለት ነው በእነሱ ቤት ስራው። ከዛ ምን ይላሉ? ወኑዙሉሁ ፊሃ ኢላ ሰማኢ ዱንያ፣ ማለትም አላህን ስብሓነሁ ወተዓላ በእያንዳንዷ ሰከንድ ምን እያደረጉ ነው? ወደ አርሽ የሚወጣ እንደገና ደግሞ ወደ ሰማይም ደግሞ የሚወርድ እያደረጉ ነው። መውጣት መውረድ ማለት ነው በየሰከንዷ። ምክንያቱም በየሰዓቱ ምን ይለያያል? የሌሊት ሲሶ በዓለም ላይ የተለያየ ሀገር ላይ በተለያየ ሰዓት ነው የሚሆነውና ስለዚህ በእነሱ ቤት ዛሬ ኢትዮጵያ ላይ አሁን ከወረደ ከትንሽ ጊዜ በኋላ ሌላ አውስትራሊያ፣ ከትንሽ ጊዜ በኋላ አሜሪካ፣ አዑዙ ቢላህ በዛው ደግሞ ሰዓት ማለት ነው የግድ በእነሱ ቤት ምንድነው ወደ አርሽ መውጣት አለበት ማለት ነው። ምን ይላሉ? ወላ የቁሉ ዛሊከ ዙ ሉብን ወተሕሲል። ይህንን ማገናዘብ የሚችል ሰው አእምሮ ያለው ሰው ጤነኛ አእምሮ ያለው ሰው ማለት ነው በጭራሽ ይህንን አይልም ይላሉ። አዑዙ ቢላህ ትክክለኛ ጤነኛ አእምሮ ያለው ሰው እንዴት ነው ይህንን አስቀያሚ እምነት የሚያምነው? አያምንም በጭራሽ። በል ይልቁንስ እንደውም ከዚህ ጨምሩና ዋሃቢዎች ምን ይላሉ? ኢብኑ ተይሚያህ ለዕነቱላሂ ዐለይሂ ምን ይላል? አላህ ሱብሓነሁ ወተዓላ አርሽን ሳይለቅ ነው ወደ ሰማይ የሚወርደው ይላል። ምክንያቱም በእነሱ ቤት ምንድን ነው የሚያስይዘው ንግግራቸው? ከአርሽ ወደ ሰማይ ይወርዳል ካሉ ከዛ ሌላ ሀገር ከአርሽ ወደ ሰማይ ወረደ ለመባል
ወደ አርሽ መመለስ ሊያስፈልገው አይደለም እንዴ? ስለዚህ በእነሱ ቤት ምን አሉ? አዑዙ ቢላህ ኢብኑ ተይሚያ ምን አለ? አይ እንደዚህ አለ፣ አርሽንማ አይለቅም አለ። ሱብሓነ አለዚ ሐዩን ላ የሙት። ይህንን ሁሉ ከጠቀሱ በኋላ ግን አዑዙ ቢላህ በጣም በጣም የሚገርመውና የሚያስቀው ሰዎች ላይ ለመጫወት ምን ይላሉ? አላህ ማለትም ይህንን ሁላ ካረጉ በኋላ ምን ይላሉ? ፍጡራንን በማይመስል ሁኔታ ይሏቸዋል። እንዴት ነው እንደዚህ አድርጎ ፍጡራን ጋር ካመሳሰሉ በኋላ እንደገና ምን የሚሉት? ፍጡራንን አይመስልም። ምን አይነት ንግግር ነው ይሄ? አልሸሹም ዞር አሉ የሚባለው አነጋገር ነው። በጭራሽ ማለት ነው ከአላህን ከማመሳሰል አልዳኑም፣ አልወጡም። ይሄ አዑዙ ቢላህ የተሳሳተ ኩፍር የሆነ እምነታቸው ነው።
እናም ማለት ነው ይህንን ሐዲስ ማለት ነው በዛሂሩ አይወሰድም፣ ተእዊል ይኖረዋል፣ ማለትም ተዘዋዋሪ ፍች ይኖረዋል፣ ዑለሞችም እንዳስቀመጡት ማለት ነው እንጂ በዚህ አይነት መልኩ የሚፈስሩ ከሆነ በዋህቢዮች መልኩ ይህንን እንዳየነው አስቀያሚና የሚያስጠላ የሆነ እምነት ነው የሚይዙት። አልሓፊዝ ኢብኑ ሐጀር አልዓስቀላኒ ምን ይላሉ? ቡኻሪ ላይ ይሄ ሐዲስ ተዘግቧል። ይህንን ሸርሕ ሲያደርጉ ምን ይላሉ? ተመልከቱ።
إن من حمله على ظاهره وحقيقته هم المشبهة تعالى الله عن قولهم። ተመልከቱ ምን አሉ? إن من حمله ይህንን ሐዲስ የተረጎመ የወሰደ على ظاهره وحقيقته ይህንን ሐዲስ በዛሂሩ የሚወስድ እንደ ወሃብያ አይነቱ በሐቂቃ ነው ብሎ አዑዙ ቢላህ አላህ እንደዚህ የሚል ይወርዳል የሚል ምን አሉ? እነማን ናቸው? هم المشبهة እነዚህ ሙሸቢሃዎች ናቸው አሉ። ተመልከቱ ኢብኑ ሐጀር አልዓስቀላኒ ምን አሉ? ተዓላ አላሁ ዐን ቀውሊሂም አላህ ስብሓነሁ ወተዓላ ከዚህ ንግግራቸው የጠራ ነው። ኢብኑ ሐጀር ናቸው እንደዚህ የሚሉት። ይህንም በዛሂሩ አይወሰድም አሉ። ተመልከቱ። ይልቁንስ ተእዊል ይደረጋል ብለው የዑለሞችን ንግግር ያመጣሉ። ኢንሻአላህ ወደፊት እናየዋለን ምን እንዳሉ ማለት ነው። ሌላው ማለት ነው በሐዲስ እንደዚሁ ታዋቂ የሆኑት ኢማሙ ነወዊ ናቸው። ኢማሙ ነወዊ ሰሒሑል ሙስሊምን ሸረህ አድርገዋል። በጣም ታላቅና ታዋቂ የሆኑ ዓሊም ናቸው። ሙስሊምን ሸርህ ሲያደርጉ ሙስሊምም ይሄንን ሐዲስ ዘግበውታልና እዚህ ሐዲስ ላይ ሲደርሱ ምን ይላሉ? ሁለት ትርጉሞች አሉት ይላሉ። ማለትም ተእዊሎች ሁለት ተእዊሎች አሉት ይላሉ። ከዛ ምን አሉ? አንደኛው ተእዊሉ ማሊክ ብን አነስ ወገይሪሂ ማለትም የማሊክና የኢማሙ ማሊክና የሌሎቹ ተእዊል ነው ይላሉ። ምን አሉ? ማዕናሁ ተንዚሉ ረሕመቱሁ ወአምሩሁ ወመላኢከቱሁ ማለትም የአላህ ረሕመት እንዲሁም የአላህ እዝነት የአላህ መላኢካ ማለትም መላኢካ ይወርዳል ማለት ነው አሉ። ማን? ኢማሙ ማሊክ የተረጎሙትን ነው የሚያስተላልፉት። ማን? እነ ኢማሙ ነወዊ። ለምን ለምሳሌ እንዴት ነው ከተባለ ከማ ዩቃሉ እንደሚባለው ማለት ነው ፈዓለ ሱልጣኑ ከዛ ይህንን እኮ ነገር መሪው መንግስቱ ወይ ሰራ ይባላል አሉ። እንዴት ሲሆን ኢዛ ፈዓለሁ አትባዑሁ ቢአምሪሂ ማለትም ተከታዮቹ በሱ ትእዛዝ የሰሩት ጊዜ ምን ይባላል? መንግስቱ ሰራው፣ መሪያቸው ሰራው ይባላል። ለምሳሌ የኢትዮጵያ መንግስት ይህን ሰራ ይባላል። ያ ማለት ምን ማለት ነው? መለስ ወርዶ ሰራ ማለት ነው እንዴ? አይደለም። ወይም ለምሳሌ የአሜሪካ መንግስት ይህን አደረገ ሲባል ትራምፕ ወርዶ እታች ሰራ ማለት ነው? አይደለም። ይልቁንስ በሱ ትእዛዝ ምንድን ተከታዮቹ ሰሩ ማለት ነው። ልክ እንደዛ ማለት ነው። የንዚሉ ረቡና ብሎ ማለት መላኢካ ይወርዳል ማለት ነው፣ ወይም የአላህ ረሕመት ይወርዳል ማለት ነው አሉ። ማን? ኢማሙ ማሊክ ማለት ነው። የሰለፍ ምሁር የሆኑት ኢማሙ ማሊክ በዚህ ተእዊል አድርገውታል ብለው ኢማሙ ነወዊ ያስተላልፉልናል። ሌላው ማለት ነው አልሓፊዝ ኢብኑ ሐጀር አልዓስቀላኒ አሁንም ኢማሙ አልበይዳዊይን በዚህ ሐዲስ ዙሪያ ያስተላለፉትን እንዲህ ይላሉ። ወቃለ አልበይዳዊ ኢማሙ አልበይዳዊ እንደዚህ አሉ ወለማ ሰበተ ቢልቀዋጢዕ أنه سبحانه منزه عن الجسمية والتحيز ማለትም በተረጋገጠ መረጃ ማለት ነው አላህ ስብሓነሁ ወተዓላ ከአካልነትም ሆነ እንዲሁም ከመስፈር መጥራቱ የተረጋገጠ ጊዜ አሉ امتنع عليه النزول ማለትም መውረድ የሚባለው ነገር ከአላህ ለአላህ እንደማያመች ለአላህ እንደማይሆን ተረጋገጠ ይላሉ። በምን ትርጉም? على معنى الانتقال من موضع إلى موضع أخفض منه። ምን ይላሉ? አላህ ስብሓንሁ ወተዓላ ኑዙል ሲባል ينزل ربنا ሲባል በምን ትርጉም? ከላይ ከአንድ ቦታ ወደ አንድ ቦታ፣ ከፍ ካለ ቦታ ወደ ታች ዝቅ ወዳለ ቦታ መዘዋወር በሚለው ትርጉም ለአላህ መወሰዱ በጭራሽ እንደማይሆን ምንድን ቁርጥ ባለ መረጃ ተረጋግጧል ይላሉ። ከዛም ፈልሙራዱ ኑሩ ረሕመቲሂ የሚፈለግበት የራሕመቱ ነው ብለው ተእዊል ያደርጋሉ ማለት ነው። ይህንን የሚጠቅሱት ኢብኑ ሐጀር አልዓስቀላኒይ ናቸው። ልክ እንደዚሁ እነ ኢማሙ ማሊክ ማለት ነው የአላህ ራሕመት፣ የአላህ ትእዛዝ፣ የአላህ መላኢኮች ይወርዳሉ በማለት ማለት ነው መተርጎማቸውን እነ ኢማሙ ማሊክ ማን ነው የጠቀሰው? አልኢማሙ ዘርቃኒ ሙወጧን የኢማሙ ማሊክን ማለት ነው ሙወጧ ኪታብ ሸርህ ሲያደርጉ ይጠቅሳሉ። በምን ሪዋያ ነው እሳቸው የጠቀሱት? ምን አሉ? عن مالك أنه أوله بنزول رحمته وأمره أو ملائكته። ልክ እንደዚሁ ተላልፏል አሉ። ማለት ከኢማሙ ማሊክ ይህን ينزل ربنا የሚለውን የአላህ ረሕመት መውረድ ወይም ትእዛዙ ወይም መላኢካ በማለት መውረድ በማለት ወይም የመላኢካ መውረድ በማለት መተርጎማቸው ተእዊል ማድረጋቸው ተተላልፏል አሉ። كما يقال فعل الملك كذا أي أتباعه بأمره። ምን እንደሚባለው ለምሳሌ ንጉሱ ሰራ ይባላል። ምንድን በትእዛዙ ተከታዮቹ ሲሰሩት እንደሚባለው ማለት ነው። ልክ እንደዛ ማለት ነው። ينزل ربنا ብሎ ማለት አላህ ይወርዳል ሳይሆን መላኢኮች ይወርዳሉ ወይም ትእዛዙ ይወርዳል ወይም ደግሞ ራሕመቱ ይወርዳል ማለት ነው ብለው ማለት ነው ተርጉመውታል ብለው ኢማሙ ማሊክ እንደዚህ ብለው ማለታቸውን ኢማሙ ዘርቃኒ የኢማሙ ማሊክን ኪታብ ሙወጣን ሲያስተላልፉ ይጠቅሳሉ። ሌሎችም ማለት ነው በእንደዚህ አይነት መልኩ ነው ተእዊል ያደረጉት። ለምሳሌ እነ ሐፊዝ ዓብዱራሕማን ኢብኑል ጀውዚ ማለት ነው የሐንበሊ መዝሀብ ታላቅ ዓሊም ናቸው። እነዚህ ምን ይላሉ? ይህንኑ ሐዲሰ ኑዙልን ሲያብራሩ ማለት ነው إنه يستحيل على الله عز وجل الحركة والنقلة والتغير። ምን ይላሉ? እንቅስቃሴም ሆነ እንዲሁም መዘዋወር እንዲሁም መቀያየር በአላህ ላይ ሙስተሒል ነው፣ አያመችም ይላሉ። ከዛ ምን ይላሉ? وواجب على الخلق በፍጥረታት ላይ ግዴታ ነው ይላሉ። اعتقاد التنزيه وامتناع تجويز النقلة وأن النزول الذي هو انتقال من مكان إلى مكان يفتقر إلى ثلاثة أجسام። ምን ይላሉ? وواجب ዋጅብ ነው አሉ። ከዛም على الخلق በፍጡራን ላይ ዋጅብ ነው አሉ። اعتقاد التنزيه ማለትም አላህን ስብሓንሁ ወተዓላ ማጥራራትን ማመናቸው ግዴታ ነው አሉ። እንዲሁም ምን ይላሉ? وامتناع تجويز النقلة እንዲሁም ምን ይላሉ? መዘዋወርን ወደ አላህ ማስጠጋት ማለት ነው። ይሄም እንደማይቻል ሊያውቁ እንዲሁም ሊያምኑ ዋጅብ ነው አሉ በፍጡራን ላይ። ከዛ ምን አሉ? وأن النزول الذي هو انتقال من مكان إلى مكان ይሄ መውረድ የሚባለው ነገር ማለትም እሱም ከቦታ ወደ ቦታ መዘዋወር ነው። ይሄ ነገር አሉ يفتقر إلى ثلاثة أجسام ይሄ ወደ ሶስት አካሎች የሚጠጋ ነገር ነው ይፈልጋል አሉ ሶስት ነገሮችን። ምክንያቱም ይሄ መውረድ የሚባለው ነገር ለመከሰት ሶስት ነገሮች ያስፈልጋሉ አሉ። ምን ምን? جسم عال ከላይ ያለ አካል፣ وهو مكان الساكن ማለትም የሚወርደው ነገር ያለበት ቦታ የሚይዘው ቦታ ይኖራል። የሚወርድ ነገር ከላይ ነው የሚወርደው። ከላይ ሆኖ መቼም የሚይዘው ቦታ አለ፣ ያ ቦታ ያስፈልጋል አሉ። ከዛ وجسم سافل እንዲሁም ደግሞ ከታች ያለ አካል ያስፈልጋል አሉ። ምክንያቱም ከላይ የሚወርድ ነገር ከታች የሚያርፍበት ስለሚያስፈልግ፣ ስለዚህ ምን እያሉ መነሻ ያስፈልጋል፣ መድረሻ ያስፈልጋል አሉ። ከዛ وجسم ينتقل من علو إلى أسفل ተመልከቱ። ከዛ አካል ያስፈልጋል አሉ። ደግሞ ምንድን ከላይ ተነስቶ ወደ ታች ወደ ታችኛው የሚያርፍ አካል የሚዘዋወር አካል ያስፈልጋል አሉ። እነዚህ ሶስት ነገሮች ያስፈልጋሉ። ከዛ ምን አሉ? ወሃዛ ላ የጁዙ ዐላ ላሂ ቀጥዓ፣ ይሄ ደግሞ በጭራሽ ማለት ነው በአላህ ላይ ምንድን አያመችም። አዑዙ ቢላህ፣ አላህ ስብሓነሁ ወተዓላ የሚዘዋወር አካል አይደለም፣ ወይም የሚረጋጋ አካል አይደለም። አላህ ስብሓነሁ ወተዓላ ነው አካልን የፈጠረው፣ በጭራሽ በአካላት ባህሪያት አይገለጽም። እንደዚህ በማለት ማለት ነው ኢብኑል ጀውዚ ይህንን ሐዲስ አብራርተዋል። ሌላኛው ኢማሙ አልቡኻሪይን ሸርሕ ካደረጉት ዓሊሞች መካከል ኢማሙ አልቀስጠላኒይ ናቸው። እነዚህ አሁንም ሐዲስ ኑዙልን ማለት ነው ሲያብራሩ ምን ይላሉ? ወሁወ ኑዙሉ ረሕማ፣ ይሄ እኮ የራሕመት መውረድ ነው ይላሉ። ከዛ ከዘረዘሩ በኋላ ታች ምን ይላሉ? ላ ኑዙለ ሐረከቲን ወንቲቃል። ምን ይላሉ? ይሄ እኮ የመውረድ የመዘዋወር እኮ አይደለም። ማለትም በእንቅስቃሴ የሚገለጽ መውረድ እንዲሁም ደግሞ መዘዋወር ማለት አይደለም አሉ። ሊስቲሓለቲ ዛሊከ ዐላ ላህ፣ ምን አሉ? ምክንያቱም ይሄ እኮ ማለት ነው በእንቅስቃሴ መገለጽ የሚባለው ነገር እንዲሁም ደግሞ መዘዋወር የሚባለው ነገር በአላህ ላይ ሙስተሒል ነው፣ አያመችምና ይላሉ። ሌላኛው 400 ሂጅራ አካባቢ የነበሩት ትልቅ ዓሊም ማለት ነው አቡበክር አልባቂላኒ ማለት ነው። ሁሉም ያውቃቸዋል። ታላቅ ዓሊም ናቸው። ታሪካቸው ማለት ነው ተንሰራፍቶ ይገኛል። እና እሳቸው ምን ይላሉ? ወየጅቡ ግዴታ ነው አሉ፣ አን የዕለመ አነ ኩለ ማ የዱሉ ዐለ ልሑዱስ አው ዐላ ሲመት ነቅስ ፈረቡ ተዓላ የተቀደሱ ዐንሁ። ምን ይላሉ? ሊታወቅ ይገባል አሉ። መታወቁ ግድ ይላል አሉ። ምንድን? ሁሉም ማለት ነው ምንድን በአዲስ ከጊዜ በኋላ የተገኘ ወይም ደግሞ ጉድለትን የሚያሳዩ ማለት ነው ባህሪያቶች፣ እነዚህ ነገራቶች ማለት ነው በጭራሽ አላህ ስብሓነሁ ወተዓላ ከነዚህ የጠራ መሆኑ ሊታወቅ ይገባል ይላሉ። ፈሚን ዛሊክ ከነዚህ መካከል ይላሉ አነሁ ተዓላ ሙተቀዲሱን ዐን ልእክቲሳስ ቢልጅሃት፣ አላህ ስብሓነሁ ወተዓላ በአቅጣጫ ከመገለጽ የጠራ ነው ይላሉ። ወሊቲሳፊ ቢስፋት ልሙሕደሳት፣ እንዲሁም ደግሞ በአዲስ በተገኙ በፍጥረታት ባህሪ መገለጽም ይሄ አያመችበትም ይላሉ። ወከዛ ላ ዩሰፉ ቢተሐውል ወልእንቲቃል፣ እንዲሁም በምን አይገለጽም ይላሉ፣ በመቀያየርና በመዘዋወርም በጭራሽ አይገለጽም። ወለልቅያም ወለልቁዑድ፣ እንዲሁም በመቆምም በመቀመጥም አላህ አይገለጽም ይላሉ።
ከዛም ምን ይላሉ? ወሊቀውሊሂ ተዓላ ወለም የኩን ለሁ ኩፉወን አሐድ ወቀውሊሂ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር። ይህ ማለትም ምንድነው አሉ? አላህ ስብሓነሁ ወተዓላ በእነዚህ በመንቀሳቀስ ወይም ደግሞ በመዘዋወር በመውጣት በመውረድ የማይገለጹ በእነዚህ በፍጡራን ባህሪ ወይም ጎደሎነትን የሚያመላክቱ በሆኑ ባህሪዎች የማይገለጸው አላህ ምን ብሎናልና ነው አሉ። ወለም የኩን ለሁ ኩፉወን አሐድ ማለትም አንድም አምሳያ አንድም ቢጤ የለኝም ብሏል አላህ። ስለዚህ በፍጡራን ባህሪ በጭራሽ አንገልጸውም፣ ከፍጡራን ጋር አናመሳስለውም። እንዲሁም ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር፣ አላህ ስብሓነሁ ወተዓላ ማንንም በምንም በጭራሽ አይመስልም። እሱ ሰሚና ተመልካች የሆነ ጌታ ነው። አላህ ራሱ ፍጡራንን በጭራሽ እንደማይመስል እየነገረን እንዴት ነው ከፍጡራን ጋር የምናመሳስለው? ይህ ማለት ነው የተሳሳተ እምነት ነው። ሌሎችም ምሁሮች ማለት ነው በዚህ ሐዲስ ዙሪያ ማለት ነው የሰጡት ትንታኔ ይህንን የሚመስል ነው። ልክ እንደዚሁ ነው። ሌላው እንደሰማችሁት ከወሃቢዩ አቡ ሐይደር ምን የሚለውን ቢዶም ልያ ማለትም ዩንዚሉ በሚል በጭራሽ እንደዚህ አልመጣም ሲል ሰምታችሁታል። ነገር ግን እኛ ማለት ነው በራሳችን ወይም ደግሞ ከግላችን አመንጭተን ሳይሆን ይህንን የምናወራው
ዑለሞች ያስተላለፉትን ይዘን ነው። እነ ሐፊዝ ኢብኑ ሐጀር ቡኻሪን ሲያብራሩ ማለት ነው ይህንን ሐዲስ ينزل ربنا የሚለውን ኢብኑ ፉረክ بضم الياء ማለትም ينزل በሚል መዘገቡን እንዳስተላለፉ ይጠቅሳሉ። እነ ሐፊዝ ኢብኑ ሐጀር አልዓስቀላኒይን የመሰለ ታላቅ ዓሊም ينزل በሚል ተላልፏል፣ እንደተላለፈ ተዘግቧል እያሉ أعوذ بالله ይሄ ጭራሽ ቅንጣት ታኩል እንኳን ከነሱ የማይደርሰው ማለት ነው። ወሃቢዩ አቡ ሐይደር ጭራሽ የለም ብሎ ይክዳል። አለማወቅ እኮ ጅህልና ማለት ነው። ምንድን ያንን ነገር መኖሩን በጭራሽ አያስክድም። የለም ብሎ ከሚክድ ይልቅ አላውቅም ቢል ይሄ የተሻለ ነበር። ግን ማለት ነው በዚህ የለም ብሎ በመካዱ ራሱን በጣም ያዋረደ ነው የሚሆነው። ምክንያቱም ዑለሞች በኪታቦቻቸው ጠቅሰውታል። ይህ በጣም ጃሂልነቱን ነው የሚያሳየው ማለት ነው። ኢብኑ ሐጀር ይህንን ሐዲስ ኑዙልን ቅድም እንደጠቀስ ነው ማለት ነው ሲያብራሩ ምን ይላሉ? ወሐካ ኢብኑ ፉረክ፣ ኢብኑ ፉረክ እኮ አስተላልፈዋል አውርተዋል አሉ። ኢብኑ ፉረክ ብሎ ማለት በአራተኛው ክፍለ ዘመን ወይም ደግሞ በ400 ሂጅራ አካባቢ የነበሩ ናቸው። እናም እሳቸው ምን ብለዋል አሉ? أن بعض المشايخ ضبطه بضم أوله፣ ማለትም ከፊል መሻይኾች የመጀመሪያውን ዶማ አድርገው ማለት ነው ይህንን ዘግበዋል አሉ፣ አስተላልፈዋል አሉ። ማለትም ይህንን ሐዲስ ينزل የሚለውን ينزل በሚል ይህ ምን ይሆናል ትርጉሙ? على حذف المفعول أي ينزل ملكا፣ ማለትም መፍዑሉን ድርጊት ያረፈበትን በመጣል ማለት ነው። ያ ማለት ينزل ملكا ማለትም መላይካን ያወርዳል በሚል ትርጉም ይሆናል ማለት ነው። እናም ينزل የሚለው በዶም ከሆነ ትርጉሙን ግልጽ ያደርገዋል የሐዲሱን። ينزل የሚለው ምን ግልጽ ያደርግልናል? ያወርዳል የሚሆን ትርጉም። ينزل የሚለው ምን ትርጉም አለው? ያወርዳል የሚል ትርጉም አለው። ያ ማለት ይሄ ሐዲስ የተፈለገበትን ግልጽ አደረገው ማለት ነው። ማለትም ያወርዳል ከተባለ አላህ ምን ያወርዳል? መላኢካን። ينزل ربنا ከተባለ ጌታችን ያወርዳል ከተባለ በዚህ መካከል መፍዑል ማለትም ድርጊት ያረፈበት የሆነው የሚወርደው ነገር ተጥሎ ነው እንጂ አለ ማለት ነው። በአረበኛ ቋንቋ ደግሞ በዚህ መልኩ አጠቃቀሙ በደንብ መሽሁር የሆነ ነው፣ የታወቀ ነው። ስለዚህ ምን አሉ? على حذف المفعول ማለትም መፍዑሉን ድርጊት ያረፈበትን በመጣል ከዚህ አንጻር የሆነና ምን ይሆናል? ينزل ملكا ይሆናል። ማለትም መላይካን ያወርዳል የሚል ትርጉም ይኖረዋል ማለት ነው። ስለዚህ ኢብኑ ሐጀር ምን አስተላለፉልን? ينزل የሚለው ينزل በማለት እንደመጣ ያስተላልፋሉ። ሌላው ኢማሙ ቁርጡቢ በተፍሲራቸው ላይ ማለት ነው ምን ያስተላልፋሉ? ይህ ሐዲስ በዶም ማለትም ያይ ዩሁና ينزل በሚል እንደመጣ እንደተተረጎመ ምንድን አስተላልፈዋል። ስለዚህ የዚህ የዋሃብዩ አቡ ሐይደር ينزل የሚለውን መቃወሙ ማለት ነው እዚህ ግባ የሚባል አይደለም። ምክንያቱም ዑለሞች ማለት ነው በኪታቦቻቸው ላይ ይህን ነገር አስፍረዋልና ማለት ነው። ሌላው ይህንን ሐዲስ ሐዲሰ ኑዙልን ዋሃብያዎች በማሉት መልኩ ወይም እነሱ በሄዱበት በዛሂሩ እንዳልሆነ የሚያሳየን እንዲሁም ዑለሞች የሄዱበት መላኢካ ይወርዳል ያሉበት ትርጉም ትክክለኛ እንደሆነ ቁልጭ አድርጎ ማለት ነው የሚያሳየን ሐዲስ አለ። ይህ ሐዲስ በኢማሙ ነሳኢ የተዘገበ ነው። ተመልከቱ፣ ሰሒሕ የሆነ ሐዲስ ነው። በሌላ ሪዋያ ተዘግቦ ነው። ማናቸው የዘገቡት? ኢማሙ ነሳኢ። እዚህ ሌላ ማን ዘግቦታል? ኢማሙ ቡኻሪ የዘገቡታሉ፣ ኢማሙ ሙስሊም የዘገቡታሉ፣ ሌሎችም እነ ኢማሙ ማሊክም ሌሎችም ዘግበውታል። ይህንን ሐዲስ ኑዙልን በኢማሙ ነሳኢ የመጣው ዘገባ የቡኻሪን ይተረጉመዋል። ተመልከቱ፣ ዑለሞች የሐዲስ ሊቃውንቶች ምን ብለዋል? وخير ما فسرته بالوارد كالدخ بالدخان لابن صائد። በጣም የተሻለ የሆነው ትርጉም የቱ ነው አሉ? የወረደውም በወረደው መፈሰርህ መተርጎምህ ነው። ይህ ማለት ሐዲስም በሐዲስ ቁርአንም በቁርአን ወይም ቁርአንን በሐዲስ ሐዲስን በቁርአን የወረደው መፈሰር ይሄን ማተረጓጉም ይሄ የተሻለ ነው አሉ ከሌላው ትርጉም። ስለዚህ እንሂድ፣ ቡኻሪ ላይ የተዘገበውን እናምጣ፣ ነሳኢ ላይ የተዘገበውን እናምጣ። አንደኛው ለአንደኛው ከፈሰረው ይሄ የሚስማማ ከሆነ እንወስደዋለን። ይህ ማለት ነው ሐዲስ ወሃብዮች ማለት ነው መግቢያ የሚያሳጣቸው ነው። ጭራሽ እነሱ ያሉት እንደማይሆንና እኛ ግን ያልነው መላኢካ ይወርዳል ያሉት እና ኢማሙ ማሊክ የፈሰሩበት መንገድ ዑለሞች የፈሰሩበት መንገድ ትክክል እንደሆነ ያሳየናል። قال القرطبي ታላቁ ሙፈሲር ቁርጡቢይ እንዲህ ይላሉ፣ وأولى ما قيل في حديث النزول ማለትም ከተባለው ሁሉ በላጩ አሉ። እና ኢማም አልቁርጡቢ ይህን ሐዲስ ኑዙልን የሚፈስሩት የሚተረጉሙት በመላኢካ ነው። ከዛም ከተባለው ሁሉ ትርጉም በላጩ አሉ፣ ስለ ሐዲስ ኑዙል ከተባለው ሁሉ አሉ ምን አሉ? ما جاء في كتاب النسائي مفسرا ማለትም የሐዲስ ኑዙልን የሚፈስር ሆኖ በኢማሙ ነሳኢ ኪታብ ላይ የመጣው በኢማሙ ነሳኢ ዘገባ የመጣው ነው አሉ። በጣም በላጩ አሉ። ምን አሉ? عن أبي هريرة وأبي سعيد رضي الله عنهما قال قال رسول الله عليه الصلاة والسلام። ምን አሉ? አቡ ሁረይራ እና አቡ ሰዒድ ማለት ነው እንዲህ ብለዋል። ምንድን የአላህ መልእክተኛ عليه الصلاة والسلام እንዲህ ማለታቸውን አስተላልፈዋል አሉ። ምን አሉ ነቢዩ? إن الله يمهل حتى يمضي شطر الليل الأول ثم يأمر مناديا فيقول هل من داع فيستجاب له هل من مستغفر فيغفر له هل من سائل فيعطى። ተመልከቱ ይህን ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላህ ስብሓንሁ ወተዓላ የመጀመሪያው ግማሽ ላይል ካለፈ በኋላ ማለት ነው ምንድን የሚጣራን ያዛል አሉ። ማን ነው የሚጣራው? ማን ነው የሚታዘዘው? መላኢካ። ተመልከቱ ይሄ ሐዲስ ያኛውን ግልጽ ሲያደርገው መላኢካ እንዲጣራ ያደርጋል አሉ። ከዛም ፈየቁል ይላል መላኢካው ይላል ምንድን هل من داع فيستجاب له ዱዓም ያደርጋል ወይ አላህ የሚቀበለው? هل من مستغفر فيغفر له እንዲሁም እስትግፋር የሚያደርጋል ወይ አላህ የሚምረው? هل من سائل فيعطى የሚጠይቅስ አለ ወይ የሚሰጠው? ይህ ሐዲስ የኢማም አልቡኻሪይንም ሆነ ሌሎች ሐዲሶችን ይተረጉማቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላህ የሚጠራን ያዛል አሉ። ማንን ነው የሚያዘው? መላኢካ። መላኢካ ምን አይደለም የሚለው እኔ የምምረው አይደለም፣ እኔን ጠይቁኝ አይደለም። አላህን የሚለምን የሚሰጠው አላህ፣ አላህን እስትግፋር የሚጠይቅ አላህ የሚምረው፣ አላህን ዱዓ የሚያደርግ የሚቀበለው ነው እንጂ በጭራሽ መላኢካውን የሚቀበለው አይደለም። ይሄውና ትርጉሙ ይሄ የዚህ ሐዲስ ማለት ነው ያኛውን ሐዲስ ይተረጉምልናል። ከዛ ምን ይላሉ ኢማም አልቁርጡቢ? ሰሐሐሁ አቡ ሙሐመድ አብዱልሐቅ። እነዚህ ዓሊም አቡ ሙሐመድ አብዱልሐቅ የሚባሉት ሰሒህ ብለውታል አሉ ይሄን ሐዲስ። ከዛ ምን ይላሉ ኢማም አልቁርጡቢ? ወሁወ የርፈዑ ልኢሽካል። ምን አሉ? ይሄ እኮ ያለውን ችግር ያነሳል አሉ። ማለትም የንዚሉ ረቡና ኩለ ለይለትን የሚለው ሐዲስ በዛሂሩ ሌላ ነገር ነበር የሚያስይዘው፣ ነገር ግን ያንን ነገር እንዲነሳ ያደርገዋል አሉ። ምን መሆኑ ግልጽ የሆነ መላኢካ የሚለው ግልጽ ያደርግልናል። ይሄ ሐዲስ ያንን ሐዲስ ይፈስርልናል አሉ። ከዛ ምን አሉ? ወአና አልአወለ ሚን ባቢ ሐዝፍ ልሙዳፍ አይ የንዚሉ መለኩ ረቢና ፈየቁል። ምን አሉ? የመጀመሪያው የንዚሉ ረቡና የሚለው ሐዲስ አሉ ከምን ባብ ነው? ከምን ክፍል ነው አሉ? ሙዳፉን ከመጣል አንጻር ነው አሉ። ማለትም የንዚሉ ረቡና ማለታቸው አሉ ምን እንደማለት ነው? የንዚሉ መለኩ ረቢና፣ መለክ የሚለው ወድቆ ነው እንጂ በአረበኛ አጠቃቀም ይጠቀሙታል። የንዚሉ መለኩ ረቢና የጌታችን መላኢካ ይወርዳል፣ ፈየቁል ከዛም ይላል ማለት ነው አሉ። አያችሁ ይህ ሐዲስ ወሃቢዮች በሚሄዱበት ትርጉም በዛሂሩ እንዳልሆነ ሙሉ ለሙሉ 100% ማለት ነው ግልጽ የሚያደርግልን ነው። አላህ መላኢካን አውርዶ ወይም መላኢካ ወርዶ አላህ ያዘዋል እንዲጠራ እንዲሁም ይህንን መልእክት እንዲያስተላልፍ ማለት እንጂ አላህ ስብሓንሁ ወተዓላ ከላይ በመሆንና እንዲሁም ከላይ ወደ ታች በመውረድ በጭራሽ አይገለጽም። ይህንን ልናውቅ ይገባል ማለት ነው። ስለዚህ ይህ ሐዲሱ ኑዙል አላህ ስብሓንሁ ወተዓላ በጭራሽ የእሱን መውረድ መውጣት የሚገልጽ ሳይሆን ወይም በዛሂሩ ሂደን በእንደዛ ሳይሆን የምንሄደው እንደ ዋሃቢዮች በዑለሞች ባሉት እነ ኢማሙ ማሊክ በሄዱበት መላኢካ ይወርዳል ማለት ነው። በዚህ ነው ትክክለኛ ትርጉሙ የሚሆነው። ይህ ዋሃቢዩ አቡ ሐይደር ያለው ነገር ውድቅ ነው። እንደውም የሱን ጀህልና በጣም ግልጽ የሚያደርግልን ነው ማለት ነው። ስለዚህ ሐዲሱ ኑዙል በዚህ አይነት መልኩ ነው የሚተረጎመው። አላህ ስብሓነሁ ወተዓላ እሱን ከሚያጥረሩት፣ እሱን ከፍጡራኖቹ ከማያመሳስሉት ላደረገን ጌታ ማለት ነው ምስጋና ይገባው። አላህ በዚህም ትክክለኛ አቂዳ ላይ የምንሞት ያድርገን። ወሰላሙ አለይኩም ወረሕመቱላህ